ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋራ ሁሉ ግርጌሽ በለጠ። ጠቅላይ ሚኒስትር አብይ አህመድ ምርጫ ቦርድ ህወሓትን በዳግም ምዝገባ ካልተቀበለው ፓርቲው ዋጋ አይኖረውም በማለት ከተቃዋሚ ፓርቲዎች አመራሮች ጋራ ሰኞ ዕለት ባደረጉት ውይይት ላይ መናገራቸውን አስታውቀዋል። መንግስት የፓርቲዎች ምዝገባ አዋጁን በቅርቡ ያሻሻለው ህወሓትና ሌሎች መሰል ፓርቲዎች በዳግም ምዝገባ ህጋዊ ፓርቲ እንዲሆኑ ለማስቻል እንደሆነ መግለጻቸውን ዘገባው አመልክቷል። ምርጫ ቦርድ የራሱን ውሳኔ እንዲወስን አቃቢ ህግ ለምርጫ ቦርዱ ደብዳቤ መጻፉን የጠቀሱት ጠቅላይ ሚኒስትር ህወሓት ጉባኤ ማካሄድ ያለበት በህጋዊ መንገድ በድጋሚ ተመዝግቦ መሆን እንዳለበትም ገልጸዋል ተብሏል። ከጦርነት ወዲህ የመጀመሪያውን ጠቅላላ ጉባኤን ለማካሄድ ዝግጅት እያደረገ የሚገኘው ህወሓት በበኩሉ በፖለቲካዊ ውሳኔ ህጋዊ ሰውነቱ እንዲመለስለት እንጂ ድጋሚ ምዝገባ ማድረግ እንደማይፈልግ በተደጋጋሚ በመግለጽ ላይ ይገኛል። ታጣቂ ቡድኑ በንጹሃን ላይ ኢሰብአዊ ድርጊቶችን ከመፈጸም በመታቀብ ለሰላም ካውንስሉ የሰላም አማራጮች ተገዢ እንዲሆን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። በምክትል ርዕሰ መስተዳደር ማዕረግ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው ወቅታዊ የክልሉን የሰላም ሁኔታ አስመልክተው መግለጫ የሰጡ ሲሆን በመግለጫቸውም በአማራ ክልል አጋጥሞ የነበረውን የሰላም ችግር ለመቅረፍ በተሰሩ የህግ ማስከበርና የሰላም መድረኮች ክልሉ መልካም ሁኔታ ላይ እንደሚገኝ አስታውቀዋል። በዚሁም ከ90% በላይ ቀበሌዎችና ወረዳዎች ከነበሩበት የሰላም ቀውስ መውጣታቸውንና ከ10,000 በላይ የታጣቂ ቡድን አባላት ማህበረሰቡን መቀላቀላቸውን ገልጸዋል። በክልሉ መሰረታዊ ለውጥ ያለ ሲሆን በልማቱ መስክ አርሶ አደራችን 6 ሚሊዮን ማዳበሪያ ስለተሰራጨ እየተንቀሳቀሰ ያለበት ሁኔታና በትምህርት በኩልም ተማሪዎቻችንን እያስፈተንን እንገኛለን ካሉ በኋላ በየደረጃው ያሉ የልማት ተቋማቶች ስራቸውን በአግባቡ እየሰሩ ይገኛሉ ብለዋል። የሰላምና የጸጥታ ሁኔታም ከፌዴራል የጸጥታ መዋቅሩ ተጨማሪ አቅም እየገነባን የክልሉን የጸጥታ አቅም አካባቢውን ለመምራት ስራ እየተሰራ ነው ያለው ብለዋል። በተጨማሪም ለተገኘው ሰላም የመከላከያ ሰራዊትና የክልሉ ጸጥታ መዋቅርና መላ ማህበረሰቡ የላቀ አበርክቶ እንደነበራቸው ያነሱት ኃላፊው በተለይ በየወረዳው የተካሄዱ የሰላም መድረኮች ለዘላቂ ሰላም ሁለት ወገኖች እንዲደራደሩ የሚያመቻች የሰላም ካውንስል መመስረታቸውንም አስታውቀዋል። መንግስት በህዝብ ለተመሰረተው አመቻች የሰላም ካውንስል ለድርድር ፈቃደኝነቱን አረጋግጧል ብለዋል። ሆኖም ታጣቂ ቡድኑ የቀረበውን የሰላም አማራጭ የሚያደናቅፍ ኢሰብአዊ ድርጊቶችን በዜጎች ላይ እየፈጸመ ነው ያሉት አቶ ደሳለኝ ታጣቂ ቡድኑ ከጥፋቱ እንዲመለስና ህብረተሰቡም ድርጊቱን እንዲያወግዝ አሳስበዋል። መንግስት ከሰላም ካውንስሉ ጋር የጀመረውን የሰላም አማራጭ ውጤት እንዲያስገኝ ይሰራል ያሉት ኃላፊው ህብረተሰቡ እየተፈጸመ ያለውን ግፍ በመታገል ለዘላቂ የሰላም አማራጭ እንዲተጋም ጥሪ አቅርበዋል። የፌዴራሉ ፍርድ ቤት በጋምቤላ ክልል ከንጹሃን ዜጎች ግድያ ጋር በተያያዘ የተከሰሱ 12 የክልሉ ፖሊስና የልዩ ኃይል አመራሮችና አባላት ከ11 እስከ 22 ዓመት በሚደርስ ጽኑ እስራት እንዲቀጡ ትናንትና ወስኗል። የጥፋተኝነት ቅጣት ከተበየነባቸው መካከል የክልሉ የቀድሞ ምክትል ፖሊስ ኮሚሽነር ቱትኮር፣ የቀድሞ የክልሉ ልዩ ኃይል ዋና አዛዥ ዋና ኢንስፔክተር ኮንግሬክ እና የክልሉ የቀድሞ የልዩ ኃይል ምክትል አዛዥ ዋና ኢንስፔክተር ውጀዲ ይገኙበታል። ተከሳሾቹ ክስ የተመሰረተባቸው በጋምቤላ ከተማ በሰኔ 7 2014 ዓ.ም የኦሮሞ ነፃ አውጪ ሰራዊትና የጋምቤላ ነፃ አውጪ ፓርቲ በጋራ ጥቃት ከከፈቱ በኋላ ጸጥታ ኃይሎቹ ለታጣቂዎቹ መረጃ ሰጥታቸዋል በማለት በርካታ ሰዎችን ገድለዋል ተብሎ ነበር። ፍርድ ቤቱ የክልሉ ፖሊስ ኮሚሽነር አቡላ ኦቦንጎ የቀረበላቸውን ክስ በበቂ ሁኔታ ተከላክለዋል በማለት ከአሁን ቀደም በነፃ እንዳሰናበታቸው አይዘነጋም።
የኢትዮጵያ አየር መንገድ የኤርትራ ሲቪል አቪዬሽን ባለስልጣን ሐምሌ 14 በጻፈለት ደብዳቤ ከቀጣዩ ዓመት መስከረም 20 ጀምሮ ወደ አስመራ መብረር እንደማይችል እንዳሳወቀው አስታውቋል። ሆኖም የእገዳው ምክንያት እንዳልተገለጠለት አየር መንገዱ የገለጸ ሲሆን አየር መንገዱ የኤርትራ ሲቪል አቪዬሽን ባለስልጣን በጉዳዩ ላይ ማብራሪያ እንዲሰጠው በመጠባበቅ ላይ መሆኑን ገልጧል። የኤርትራ ሲቪል አቪዬሽን ባለስልጣን የአየር መንገዱን በረራ ያገደው አየር መንገዱ በመንገደኞች ላይ ስልታዊ የሆኑ በደሎችን በማድረስ በተጓዦች ሻንጣዎች ላይ ስርቆት ሲፈጸም በመቆየቱ፣ የበረራዎችና የመንገደኞች ሻንጣዎች መዘግየት በተደጋጋሚ በማጋጠሙ፣ የካሳ ጥያቄዎች ምላሽ ባለማግኘታቸውና በመንገደኞች የትኬት ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ እንደሆነ ትናንትና ባወጣው ማሳሰቢያ አስታውቆ ነበር። በተመሳሳይ ኤርትራ የሱዳን ዲፕሎማት ከሀገሪቱ ለቀው እንዲወጡ ማዘዟን የተለያዩ መገናኛ ብዙሃን ዘገቡ። የሱዳን አልሻራቅ የተሰኘው የዜና ምንጭ በኤክስ ገጹ ይፋ እንዳደረገው የኤርትራ መንግስት ለሱዳናዊ አምባሳደር ካሊድ አባስ በ72 ሰዓታት ውስጥ ግዛቱን ለቀው እንዲወጡ ትዕዛዝ ሰጥቷል። ከሱዳኑ ፈጥኖ ደራሽ ኃይል ጋር ግንኙነት እንዳለው የተገለጸው ዋድ አል ቡሃይራ የተሰኘው መገናኛ ብዙሃን በበኩሉ ኤርትራ የሱዳኑን አምባሳደር ከሀገሯ ለማባረር የወሰነችው ለሱዳን ጦርና በካርቱም በእስላማዊ ብርጌዱ ስር እንዲሰሩ ወጣት ኤርትራውያንን የመመልመል ሙከራ ሲያደርግ ደርሳባቸው ነው ማለቱን ዘግቧል። በሱዳን ጦር ኃይልና በፈጥኖ ደራሹ ኃይል መካከል ጦርነት ከተጀመረ ወዲህም የሱዳን ወታደራዊ መንግስትና ኤርትራ በተለያዩ ጊዜያት የሱዳን ጦርን የሚደግፉ ቡድኖች በግዛቷ እንዲሰለጥኑ ፈቅዳለች በሚል ክስ ቀርቦባታል። በእስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ትናንትና ያለምንም ጠበቃ ፍርድ ቤት ቀርበዋል። የቀድሞ ባለስልጣኑ ተከሳሽ ጠበቆቻቸው ላይ ከመንግስት ማስፈራሪያ በመድረሱ ከጠበቆቻቸው ጋር መገናኘት አዳጋች እንደሆነባቸው ከዚህ በፊት ሰኔ 18 ቀን 2016 ዓ.ም ጉዳያቸው ለሚመለከታቸው ችሎት ገልጸው ነበረ። አቶ ታዬ አዲስ አበባ ውስጥ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች ችሎት ላይ ሲቀርቡም ያለ ጠበቃ ነበረ። ይህንን ተከትሎ ችሎቱ ለአቶ ታዬ በመንግስት ጠበቃ እንዲቆምላቸው ይፈልጉ እንደሆነ ተጠይቀው በመንግስት የሚቆምልኝ ጠበቃ አልፈልግም የሚል ምላሽ ለችሎቱ ሰጥተዋል። አቶ ታዬ ደንደአ ህዝቡን እናገልግል፣ ህዝብ እንዳይዘረፍ ብዬ ከመሟገት ውጪ ያጠፋው ጥፋት የለም በማለት ለችሎቱ ያስረዱ ሲሆን ልጆቻቸውና ቤተሰቦቻቸው ሲኖሩበት ከነበረው ቤት ያለ አግባብ መበተናቸውን በቅሬታቸው አክለዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።